እኔ በጣም አስቀያሚ ነኝ። እኔ በጣም አጭር ነኝ። እኔ በጣም ረዥም ነኝ። እኔ በጣም ወፍራም ነኝ። እኔ በጣም ቀጭን ነኝ። እኔ በጣም እንደዚህ ነኝ። እኔ በጣም እንደዚያ ነኝ። ይህንን እያልሽ ራስሽን ዝቅ ከማድረግ በጠዋት ተነስተሽ ድምፅሽን ከፍ በማድረግ እኔ የተለየውና ውብ ፍጥረት ነኝ በይ። ቀንሽን የራስሽ አድርገሽ መጀመር ይኖርብሻል። ዛሬ በጠዋት እንደተነሳሽ ፈጣሪሽን ለክብርህ አመሰግንሃለሁ፣ ለምህረትህ አመሰግንሃለሁ፣ ስለምትረዳኝ አመሰግንሃለሁ፣ ስለ ጥበብ አመሰግንሃለሁ፣ ስለ ቤተሰቤ አመሰግንሃለሁ፣ ስለ ፍቅር አመሰግንሃለሁ፣ ስለ ደግነት፣ ስለ ሰብአዊነት፣ ስለ ሰላም አመሰግንሃለሁ፣ ያንቺ ስለሆነ ሁሉና ያንቺ ስላልሆነ ሁሉ አመሰግንሃለሁ በይው። የዛሬው ጥያቄ ምን አይነቷ እኔ ነኝ ብለሽ አንቺ ታስቢያለሽ? እኔ የተባረኩ ነኝ። እኔ ጥበበኛ ነኝ። ጥቂቶቹ እኔ እንዲህ ነኝ የሚለውን ካመንሽበት ወደ አዲሱ የእኔነት ደረጃ ትሸጋገሪያለሽ። እኔ በራስ እተማመናለሁ። እኔ ጠንካራ ነኝ። እኔ ጀግና ነኝ። እኔ ጤነኛ ነኝ። ትክክለኛውን ከአንደበትሽ የሚወጣውን እኔነትሽን በደንብ ማወቅ ይኖርብሻል። ይህንን አብረሽኝ በይ። የኔ ስለነበረው ሁሉ አመሰግንሃለሁ። የኔ ስለሆነ ሁሉ አመሰግንሃለሁ። እውነተኛ ፍላጎት ልብሽ ውስጥ ያለው ነው። ሁል ቀን ይዘሽው ያለሽው፣ ሁል ቀን ማድረግ የምትሽው፣ ሌሎችን መርዳት ማገዝ የምትፈልጊው ያ ነው ያንቺ ፍላጎት። ያ ነው ያንቺ ልብሽ ውስጥ ያለው ፈጣሪ ዘውትር ያንቺ እንደሆነ የሚጠቁምሽ። የትኛውንም መልካም ነገር ከተመኘሽ እሱን ምኞትሽን ታገኘዋለሽ። ማስታወሻሽ ላይ ዛሬ እኔ በሚለው ሁለት ወይም ከዛ በላይ ጻፊበት። ቀኑን ሙሉ ጊዜ ስታገኝ ደጋግመሽ አንብቢው፣ ወደ ውስጥሽ አስገቢው፣ በሀሳብሽ አመላልሺው። ዛሬ እነሱ ሁሉ እውነት ላይሆኑ ይችላሉ፣ ነገር ግን በጠራሻቸው ቁጥር ወደ አንቺ ይመጣሉ። እኔ ነፃ ነኝ፣ እኔ ስጦታ አለኝ፣ እኔ ወጣት ነኝ፣ እኔ ቆንጆ ነኝ፣ እኔ ውብ ነኝ። ይህንን ሁሉ በዩ። የአንቺ ምርጡ ቀን ምንድን ነው? ማለቴ አንቺ ልዩ ቀንሽ ልክ ወደ መኝታሽ ስትገቢ wow በህይወቴ ምርጡ ቀን፣ ምን ነው ቀሪ ህይወቴ ሁሉ ይህንን ቀን በመሰለ ምትዩ ያ የተለየ ቀን ላንቺ ምን ይመስላል? እንግዲያውስ ህይወትሽ እስኪያልፍ ያንን ቀን አትጠብቂው። እስከሚቀጥለው ዓመት ወይም ሳምንት ያንን ቀን ለማግኘት አትጠብቂ። እያንዳንዷን ጠዋት በመነሳት አንቺ ያቺን ቀን የመኖር ምርጫ በእጅሽ አለሽ። ተነሺ፣ ማን ምን መሆን በምትፈልጊው ሁሉ ተንቀሳቀሺ። ይህም በምትሰሪው በእርምጃሽ ሁሉ ወደዛች ቀን ስለሚወስድሽ ያጓጓሻል። ከሰዎች ጋር ተገናኚ፣ ተጨዋወቺ፣ አውሪ። ይህም የህይወት ልምድ ይሰጥሻል። የእኔ ምክር በፍጹም ስለ ራስሽ አሉታዊ የሆነ ነገር አትበይ። ብዙዎቻችን ወደ ሌሎች ሰዎች ሄደን መጥፎ አስተያየት ለመስጠት አንደፍርም። ራሳችንን በመጥፎ አስተያየት ለመገሰጽ ግን ምንም ችግር የለብንም። እኔ አስቀያሚ ነኝ፣ እኔ ባለጌ ነኝ፣ እኔ እድለቢስ ነኝ። ይሄ የወደፊት ተስፋሽን የማጨለም ነው። የወደፊት እድልሽንም መርገም ነው። ለራስሽ ከነዚህ አባባሎች ዝም በማለት ውለታ ዋይለት። በህይወት ብዙ የኛ ተቃራኒ የሆኑ ነገሮች አሉን። ስለዚህ የራስሽ ተቃራኒ በጭራሽ አትሁኚ። መልካም ደግ አሳቢ ሴት ሁኚ። መልካም ደግ አድራጊ ሴት ሁኚ። ይህንን ካደረግሽ ድንገት ስትነሺ wow ጥሩ ስሜት ተሰማኝ፣ ዛሬ በጣም ደስተኛ ሆኛለሁ ትያለሽ። ምክንያቱም ህይወትን በኃላፊነት የመኖር ስሜት እንደዚህ ስለሆነ። እስካሁን እያዳመጥሽኝ ነው? አየሽ፣ አንቺ የተሻለ እንድትሆኚ የተሻለ እንድትሰሪ ዛሬ እድል ተሰጥቶሻል። ሌላ እድል የተፈጠርሽበትን እንድትሆኚ ተሰጥቶሻል። መጀመሪያ ከእንቅልፍሽ ስትነቂ ፈገግ በይ፣ ደስተኛ ሁኚ፣ ጠንካራ እምነት ይኖርሽ። የራስሽን ምርጥ ለመሆን ፈገግታሽን ከፊትሽ ሳታጠፊ በርትተሽ ስሪ። ዛሬ ባለሽበት ደስተኛ ሁኚ። ይህንን ስታደርጊ አንቺ ፈተናውን አልፈሽዋል። እመኚኝ፣ ቀንሽን የምትጀምሪበት ስሜት እሱ ቀንሽን የምትጨርሽበት ነው። ቀንሽን በትክክለኛው በአስደሳቹ በመልካም ኃይል በተሞላው መንገድ ከጀመርሽ ይህ በአስደናቂ ሁኔታ የትኛውንም ተሞክሮሽን በደስታ በተሞላ ቀን ብሎም ህይወት ይቀይረዋል። በተመሳሳይ ቀንሽን በተሳሳተ መንገድ ከጀመርሽ ቀንሽ አብዛኛውን ሰው እንደሚጀምረው አይነት ይሆናል። እነሱም በቁጣ፣ በመበሳጨት፣ በፍራቻ፣ በጭንቀት አሉታዊ የሆኑ ስሜቶችን በሰውነትሽ ትይዥና ውጤቱም ቀኑን ሙሉ በስራሽ፣ በቤተሰብሽ፣ በፍቅር ህይወትሽ፣ ደንበኞችሽን፣ ሰውነትሽን፣ ጤናሽን ሁሉ ይበክልብሻል። ከሁሉ በላይ የህይወትሽን ምርጥ ትዝታ ይበክላል። ፈገግ ስትይ ሰላማዊ ባህርሽን ይወክላል። ፈገግ ስትይ በህይወት መኖርሽን ይወክላል። በህይወት መኖርሽን አክብሪው። እንዴት ያለ ደስ የሚል እሳቤ ነው መሰለሽ በህይወት መኖርሽን ማክበር። ምክንያቱም በህይወት አዲስ ቀን ማየት አንቺ ልትጠይቂ ከምትችይው ስጦታዎች ሁሉ የበለጠ ስለሆነ። ሌላ ቀን ህልምሽን እውን የምታደርጊበት፣ ሌላ ቀን ካሰብሽው የምትደርሽበት፣ ሌላ አዲስ ቀን ህይወትን በሙሉ የምታጣጥሚበት፣ ሌላ ቀን ህይወት በምትሰጥሽ የምትደሰችበት። ፈገግ በይ። መልካም ቀን።